አርሶ አደር አቶ ወርቁ ተፈራ ይባላሉ። በአማራ ክልል ሰሜን ወሎ ዞን በሀብሩ ወረዳ የጊራና ቀበሌ ነዋሪ ሲሆኑ ከሴሪንቃ ግብርና ምርምር ማዕከል ያገኙትን የማሽላ ዘር ለመጀመሪያ ጊዜ ዘርተው ውጤቱን እየጠበቁ ነው። እናም ቀድሞ ይዘሩት ከነበረው ዘር የተሻለ እድገትና ምርት አያያዝ በማሳቸው ላይ በመመልከታቸው ምርታማነታቸው ላይ የተሻለ ውጤት እንደሚያመጣላቸው ተስፋ አድርገዋል።
ልዩነቱን ገና ለወደፊቱ ብናየው ነው፣ አይተነው አናውቅም። ግን አሁን አወላለዱ ደህና ነው። አያያዙ ላይ መቼም ቅጠሉ ደህና ነው።
ይህ የማሽላ ዘር ጊራና የሚል ስያሜ የተሰጠው ሲሆን በሄክታር ከ40 በላይ ኩንታል እንደሚያስገኝና በአርሶ አደሩ ዘንድም ከፍተኛ ተቀባይነት ማግኘቱን ደግሞ የሲሪንቃ ግብርና ምርምር ማዕከል ዳይሬክተር አቶ ገዛኸኝ ጌታቸው ይናገራሉ። የሰብሉ አገዳ ከምርት በኋላ የሚሰጠውን ተጓዳኝ ጠቀሜታ ጭምር በመጥቀስ።
በተለይ አርሶ አደር የሚፈልገው ምንድነው? ቁመት ይፈልጋል ለመኖነት አገልግሎት። ቁመቱም እስከ 2 ሜትር ድረስ የሚደርስ ስለሆነ ለአርሶ አደሩ በበቂ ሁኔታ ለመኖነት የሚጠቀምበት ሂደት አለ። ከዛ ውጭ ደግሞ ብቻውንም ለምግብ መሆን ይችላል። ጤፍ ጋር ተቀይጦም ለምግብ መሆን ይችላል። ለተለያዩ አገልግሎቶች ኩኪስ ይሰራበታል፣ ገንፎ ይሰራበታል፣ ንፍሮ ይሰራበታል እና ማሽላ እኛ የምናስበው አንድ ንፍሮ ወይም ለጠላ ብቻ ነው፣ ግን ለተለያዩ ግብአቶች መዋል የሚችል ስለሆነ እንደገና ደግሞ ምርታማነቱ እስከ 45 ኩንታል ድረስ ማግኘት ስለሚቻል በጣም ተመራጭ የሚያደርገው ሰብል ነው ማለት ነው።
ምስራቅ አማራ አካባቢው በብዛት እርጥበት አጠር በመሆኑ ጊራና የማሽላ ዘር የአካባቢውን የአየር ሁኔታና በሽታን ተቋቁሞ ምርታማነትን የሚያረጋግጥ ስለመሆኑም ዳይሬክተሩ አቶ ገዛኸኝ ይጠቅሳሉ።
ለአቀንጭራ ተቋቋሚ ምርትን የሚሰጡ፣ በአጭር ጊዜ የሚደርሱ የማሽላ የተለያዩ አይነት ዝርያዎችን ያወጣ ነው። ጊራና አንድ ግን special የሚያደርገው ምንድነው? በአጭር ጊዜ የሚደርስ፣ ቢበዛ 120 ቀን ነው የሚፈጀው። እንደዚሁም ደግሞ ድርቅን የሚቋቋም፣ በሁለት በሶስት የክረምት ዝናቦችን በመጠቀም ምርትን የሚሰጥ፣ አገዳው በጣም ድፍን የሆነ፣ ለመኖነት የሚያገለግል፣ ምርቱ ደግሞ በሄክታር ከ45 እስከ 50 ኩንታል ድረስ መስጠት የሚችል ነው።
ከማዕከሉ የሚወጡ የሰብል ዘሮችን አርሶ አደሩ ቀድሞ በተወሰነ ሰርቶ ማሳያ እንዲያውቃቸው ይደረጋል ያሉት በማዕከሉ የግብርና ኤክስቴንሽን ተመራማሪ የሆኑት አቶ አበራ ኃይሌ፣ ይህ መሆኑ ደግሞ አርሶ አደሩ የዘሩን ምርታማነት በማየት ፈቅዶ እንዲጠቀም እያደረገው ነው ብለዋል።
5 ሄክታር ላይ ነው ቅድሚያ በሰርቶ ማሳያ 10 በ10 ወር 20 በ20 በሆነ ላይ ሞክረን የግብርና ኤክስቴንሽኑም ሆነ የአርሶ አደሩን እንትን ዝንባሌ የምንሰብርበት ሁኔታ አለ። ያን ከሰራም በኋላ ነው እንግዲህ ወደ ቅድመ ማስፋት ስራ 5 ሄክታርና ከዛ በላይ በሚለው አርሶ አደሩን በትንሽ በሆነ area ላይ ሞክረን የምናሳይበት ማለት ነው።
የሲሪንቃ ግብርና ምርምር ማዕከል ዳይሬክተር አቶ ገዛኸኝ ጌታቸው የአካባቢ የአየር ሁኔታና በሽታን ተቋቁሞ ከፍተኛ ምርት የሚያስገኘውን የጊራና ማሽላ በስፋት ወደ አርሶ አደሩ ማሳ እንዲዳረስና ተጠቃሚነትንም ለማሳደግ ከአማራ ክልል ምርጥ ዘር ድርጅት ጋር በጋራ እንሰራለን ብለዋል። 32 ዓመታትን ያስቆጠረው የምርምር ማዕከሉ ከ60 በላይ የተሻሻሉ የሰብል ዝርያዎችን ለአርሶ አደሩ እንዳስተዋወቀና ሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ ዞን አርሶ አደሮችን ማዕከል አድርጎ እየሰራ ነው ተብሏል። ለኢቲቪ ለተጠናቀረው ዘገባ ንብረት የተሆነ ነኝ ከወልዲያ።